ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። አንድም ይሁን 2 ደቂቃ የእግዚአብሔርን ታላቅነት ማውራታችን አይቀርም። በዚያን ቀን እግዚአብሔር ፈጣኑን እባብ ሌዋታንን ጠማማውን ዘንዶ ይለዋል። ጠማማውን ዘንዶ በብርቱ በብረት በትር ይቀጠዋል። በብርቱ በብረት በትር ይቀጠዋል። በብርቱ ዛሬ የሚቀጣበት ቀን ስለሆነ ኔትወርኩን ይዟል። ግን በዚህም ሆነ በዚህ እግዚአብሔር ይህንን ጠማማ፣ ይህንን ክፉ፣ እግዚአብሔር ይህንን ነፍሰ ገዳይ፣ ይህንን የሰው ልጆችን ጠላት በቃሉ በትር ዛሬ ይቀጣዋል። በቃሉ በትር እግዚአብሔር ዛሬ ይመታዋል። ሰዎችን ዛሬ በጣም እግዚአብሔር ረድቶን እየጸለይን ነበር። Church በጣም እየጸለይን ነበር። ለምን? በጣም ብዙ ሰዎችን አውሬ ሆኖ እየበላ ያለ፣ እየገደለ ያለ፣ ከእግዚአብሔር ቤት ውጭ አውጥቶ ልብስን ነጭ አድርጎ ውስጥን ግን ያገማ፣ ያቆሸሸ፣ ያበላሸ ነገር ሲያስብ ይህም ቦታ መንፈስ ቅዱስ ጠቆመኝ። ስለዚህ ይሄ ጠማማ እባብ ወይም ሌዋታን፣ ይሄ የድሮ መጥፎ የሆነው እባብ የሚስለከለክ ይላል በሌላኛው ትርጉምና በጣም ገርሞኛል። ስለዚህ ይህንን ክፉ እባብ በሰው ሕይወት፣ በሰው ኑሮ፣ በሰው ቤት፣ በሰው ትዳር ጣልቃ እየገባ ከዘፍጥረት ጀምሮ የሰዎችን ነገር እየበላ እያሰረ ያለ፣ አሁን በምድራችን ላይ ብዙ ነገሮችን እየሰራ ያለውን ዛሬ እግዚአብሔር ሳታውቁ ዘመናችሁን የበላውን ዘንዶ ዛሬ እግዚአብሔር ይቀጣል። እኛ የምናደርገው ነገር አለ፣ እግዚአብሔር የሚያደርግልን ነገር አለ። አሜን ብላችሁ ላችሁ ተቀበሉ። ያ ስለሆነ ግን የሚገርማችሁ እኔ ይህንን ቃል ከጠዋት ጀምሮ እያነበብኩ እያጠናሁ አቤት እያልኩ እየተገረምኩ ነበረ። ግን የሚገርማችሁ ኔትወርኩ በጣም ተይዟል። ኔትወርኩ በጣም ተይዟል። አየሩ ብዙ ሰዎች ናቸው ዛሬ እንገባለን ብሎ እኛ የላክንላቸው ሰዎች እንኳን አልገቡም። ገብቶም ወጥቶ ሊሆን ይችላል። ሌሎችንም አስታውሷቸው ይግቡ። ዛሬ በጌታ በኢየሱስ ሕይወታቸው፣ ዘመናቸው፣ ቀናቸው፣ ወራቸው፣ ዓመታቸው፣ ሳምንታቸው፣ ደቂቃቸው፣ ሰዓታቸው የተያዙ ሰዎች ሁሉ በእግዚአብሔር አብ ፍቅር፣ በእግዚአብሔር ወልድ ፍቅር ካሉበት ሁኔታ እግዚአብሔር ያወጣቸዋል። በባህር ውስጥ ያለውን ዘንዶ ይገላል። በዚያን ዓመት ግን ፍሬያማ ትሆናላችሁ ይላል። በዚያን ዓመት ለካ እግዚአብሔር ፍሬ ሊሰጠን በመጣ ዓመት ጠላት ደግሞ ፍሬያችንን ሊያጨነግፍ፣ እኛ የለፋንበትን፣ እኛ የደከምንበትን ሊበላ ይታገላል። በዚያን ጊዜ ይላል፣ በደንብ ላንብብና ወደ ሀሳቤ እገባለሁ። በዚያን ጊዜ እግዚአብሔር ለዛ ሕዝብ የሚያደርገው ምንድን ነው? በዚያን ቀን እግዚአብሔር ፈጣኑን ሌዋታንን፣ የሚምዘገዘገውን፣ የሚወረወረውን፣ ባህር ውስጥ የተቀመጠውን፣ በሰው ልብ የተቀመጠውን፣ በሰው አእምሮ የተቀመጠውን፣ በየትኛውም መኖሪያ የተቀመጠውን እግዚአብሔር በዚህ ቀን በዚህ ሰዓት ስለ ስሙ ክብር፣ ስለ ቃሉ ክብር፣ ስለ መንፈሱ ክብር፣ ስለ ልጅነታችን ፈቃድ በጌታ በኢየሱስ ክርስቶስ የእኛ ድርሻ ፈቃድ ነው። የእግዚአብሔር ድርሻ ደግሞ አለ። በእግዚአብሔር ፈቃድ በእኛ ድርሻ ደግሞ ነገሮቻችን የሚሰሩበት እንደሆነ እግዚአብሔር ቃሉን ከላከልኝ ይሄን ቃል ዛሬ ሲያመጣ እግዚአብሔር ለአንድ ዓላማ ነው። ጠማማውን ሌዋታን በጠንካራና በታላቅ በብርቱ በትር። በትሩ ምንድን ነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። ጠንካራ፣ የማይሰበር፣ ብርቱ፣ የማይደክም የእግዚአብሔር ቃል ዛሬ በምንም ሁኔታ ውስጥ ላላችሁ ለእናንተና ለእኛ የደከምነውን ነገር ፍሬ አልባ የሚያደርግ፣ እኛ ደክመን የሚበላ፣ እኛ ደክመን የሚዘርፍ፣ እኛ ደክመን እኛን የበታች ሌላውን የበላይ የሚያደርግ ስም አጥፊ የጨለማው ንጉሥ ከነሰራዊቱ በእግዚአብሔር ቃል ይመታል። በእግዚአብሔር ቃል ሲመታ አንድ ነገር ይሆናል። እግዚአብሔር በክፉዎች ላይ የሚያመጣ ቅጣት አለ። ይኸውላችሁ እግዚአብሔር ዛሬ በክፉዎቻችሁ ላይ የሚያመጣ ቅጣት አለ። በክፉዎች ላይ ለምን እግዚአብሔር እመጣለሁ ካለ ለሁለት ነገር ይመጣው። ለእኔና ለእናንተ ሊፈርድልን በጠላቶቻችን ላይ ሊፈርድባቸው ነው ይመጣው። በጠላቶቻችን ላይ የሚያመጣው ምን አለ? ቅጣት አለ። እመጣለሁ ምን እያደረኩ? እየቀጠቀጥኩ፣ እየመጣሁ፣ እየሰበርኩ እመጣለሁ አለ መጽሐፍ ሲናገር። እግዚአብሔር ተናገረ፣ የማይሰማ አንበሳ ገሳ፣ የማይፈራ የለም ተብሎ ተጽፏል። ስለዚህ ዛሬ እግዚአብሔር የሚመጣው አንደኛ እግዚአብሔር የሚመጣበት ዓላማ አንደኛው ለምንድን ነው? እግዚአብሔር በክፉዎች ላይ የሚያመጣ ቅጣት አለ። አንተን ነገሬን፣ አንቺን ነገርሽን፣ እኔን ነገሬን የያዙትን ክፉዎችን ሊቀጣ እግዚአብሔር ይመጣል። እግዚአብሔር ሲመጣ ዝም ብሎ አይመጣም። ዘመናትን የቆጠረውን ጉዳይ፣ ዘላለምን የቀጠረውን ጉዳይ አንቺ ሳታቂ በመገለጥ በትንቢት የተበላሽበትን፣ አንተ ሳታቅ በዘር፣ በወዳጅ፣ በዘመድ ጉልበት ገንዘብን የተበላበትን፣ በመስሪያ ቤት የተበላበትን፣ በጎረቤት፣ በጓደኛ፣ በዘመድ፣ በአዝማድ፣ በባል፣ በሚስት፣ በልጅ፣ በአማች፣ በአምቸ ጋብቻ፣ በምንም የተበላውን፣ እኛ ከእንግዲህ በኋላ አይሆንም ያለውን ነገር እግዚአብሔር እንዲህ ሊያደርግ ይመጣል። ክፉዎችን ሊቀጣ ይመጣል። እዚህ ጋር ምን? ብርቱ ሰይፍ እቀጣለሁ ነው ያለው። እቀጣለሁ። አያችሁ፣ በዚያን ቀን ዛሬ ያንን ቀን እናመጣና ዛሬ እናደርግና በዚህ ቀን ያንቺን፣ የኔን፣ የእኛን፣ የእናንተን የሆነውን የተሰወረ፣ የተደበቀ፣ የተሸሸገውን፣ በቃ አቅም ያጣንበትን ያንን እግዚአብሔር ይቀጣዋል። ፈጣን ነው፣ የሚምዘገዘግ ነው፣ የሚወረወር ነው። እናንተ ተነግሯችሁ የትንቢት ቃል ከመፈጸሙ በፊት ቀድሞ መሄድ ነው። እናንተ ተነግሯችሁ የትንቢት ቃል ከመሆኑ በፊት ሮጦ መሄድ ነው። ቀድሞ ነገር የሚዘጋ ነው፣ የሚምዘገዘግ ነው። ነገሮችን ለማበላሸት የሚፈጥን ነው፣ የሚቸኩል ነው። ያንን ግን የሰራዊት ጌታ አምላክ እግዚአብሔር እንዲህ ያደርጋል። ዛሬ ይቀድምና ያፈርሰዋል። ይቀድማል፣ ይቀጠዋል። ምን ስላል? እቀጠዋለሁ፣ እቀጠዋለሁ። የሚቀጣው እግዚአብሔር በምንድን ነው ካላችሁ፣ በራሱ ቃል ነው። በራሱ ቃል ነው። ኢየሱስ ጌታ ነው። የዓለምን ኃጢአት ባስወገደበት ክብር፣ የሰው ልጆችን ኃጢአት ባነጻበት ክብር ዛሬ የምስራች፣ እግዚአብሔር በክፉዎች ላይ የሚያመጣ ቅጣት ወይም ፍርድ አለ። ክፉ ማለት በሰው ውስጥ የሚሰራ ነው፣ ሰው አይደለም። ውጊያችን ከስጋና ከደም ጋር አይደለም፣ ከዚህ ከጨለማ ዓለም ገዢ ጋር ነው ይላል መጽሐፍ ቅዱስ። ስለዚህ የጨለማውን አይነት ዓለም የሚመሩ፣ በጨለማው ዓለም ውስጥ ኖረው እጃቸውን የሚልኩ፣ ከጨለማው መንግስት ጋር ተባብረው፣ ከጨለማው ስርዓት ጋር ተባብረው፣ ከጨለማው ስራ አስፈጻሚዎች ጋር ተባብረው በእኛ ላይ ፈርመው ተማምለው ተስማምቶ የላኩት ክፉዎች ዛሬ እግዚአብሔር በቅጣት ያገኛቸዋል ማለት ነው። ለምን? በዚያን ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውን እባብ ሌዋታንን በጠንካራና በታላቅ በብርቱ ሰይፍ ምን ይላል? ይቀጣዋል። በዚህ ቀን እንዲህ ሲሆን አንድ ነገር ይሆናል። እግዚአብሔር በክፉዎች ላይ የሚያመጣ ቅጣት ወይም ፍርድ አለ ማለት ነው። ሁለተኛው ደግሞ እንዲህ አለ። ጠማማ እባብና ሌዋታን በጠንካራ በብርቱ ብረት ይቀጣዋል። በባህር ውስጥ ያለውን ደግሞ ዘንዶ ይገለዋል። አያችሁ፣ በምድር ላይ ያለውንም ይገላል። በባህር ውስጥ ተደብቆ ነገርን የሚወስደውን፣ በረከትን የሚወስደውን፣ ምንጩን የሚይዘውንም በዚያን ቀን ይወስዳል። ምን ማለት ነው? ይህንን ሁለቱን ነገር ሲያደርግ አንደኛ እግዚአብሔር በክፉዎች ላይ የሚያመጣ ቅጣት ወይም ፍርድ አለ። ሁለተኛ በጠላት ኃይሉ ላይ እግዚአብሔር የሚያገኘው ድል አለ። አያችሁ፣ እግዚአብሔር መጀመሪያ ቅጣት በጠላት አምጥቶ ድል ለእግዚአብሔር ይሆናል። Wow፣ እግዚአብሔር እኮ እንደዚህ አደረገ ብለን፣ እግዚአብሔር እኮ ሰራልን ብለን፣ እግዚአብሔር እኮ አስደናቂ ነው፣ እግዚአብሔር አስገራሚ ነው ብለን እንድንደነቅ አንደኛ ቅጣትንና ፍርድን አምጥቶ ቀጣቸው። ሁለተኛ ደግሞ እግዚአብሔር በጠላት ላይ ምን አገኘ ማለት? ድል አገኘ ማለት ነው። አያችሁ፣ በሚፎካከሩ፣ በሚገዳደሩ፣ በእግዚአብሔርና በእግዚአብሔር ሕዝብ ላይ በሚነሱ ላይ እግዚአብሔር ድልን ያገናኛል፣ ድልን ይቀዳጃል፣ ድልን ያገኛል። ክብር ለኢየሱስ ይሁን። ዛሬ በአንቺ ጠላት ላይ እግዚአብሔር ቅጣት ያመጣል፣ በአንተ ጠላት ላይ ቅጣት ያመጣል። እግዚአብሔር ደግሞ ድልን ያገኛል። ጠላት አይኑ እያየ ጆሮ እየሰማ፣ ጠላት አይኑ እያየ ጆሮ እየሰማ ታመሰግኛለሽ። በአንቺ ቤት ምስጋና ይሆናል። በለቅሶ በሐዘን የተተከለው የለቅሶ፣ የሐዘን፣ የዋይታ ድንኳን በእግዚአብሔር በምስጋና፣ በእልልታ፣ በሰርግ፣ በተለያየ ክብር ይቀየራል። ለምን? ይሄ እስራኤል ሕዝብ በብዙ መከራ በብዙ ችግር አለ። ለምን? የዘሩትን የሚቀማ አለ፣ የዘሩትን የሚበላ አለ፣ የዘሩትን የሚያጭድ አለ። ልክ እንደ ጌዲዮን ዘመን የታለ እጅ እግዚአብሔር፣ የታለ የረዳኝ፣ የታለ ያገዝከኝ የምትሉት፣ አንተ ብትኖር ኖሮ፣ አንተ ብታግዘኝ ኖሮ፣ አንተ ከኔ ጋር ብትሆን ኖሮ ይሄ ይሄ አይሆንም ያላችሁት ዛሬ የምስራች። ኔትወርኩም የታገለው አውቆ ነው። ምንም ይታገል እንጂ እግዚአብሔር ዛሬ እስከ ጥልቅ የተቀበረውን ነገር ጎትቶ ነቅሎ አምጥቶ እጃችሁን በአፍ የምትጭኑበትን አስደናቂና አስገራሚ ተአምራትን ያደርጋል። እጅ በአፍ የሚያስጭን፣ እጅ በአፍ የሚያስጭን፣ እኔ ነኝ አይደለሁም የሚያሰኝ፣ እኔ ነኝ ወይ ያስጨነቀኝ ለመልካም ሆነልኝ ብላችሁ ለሌሎች ትመሰክራላችሁ። ስለዚህ ይሄን ለመመስከር ግን ከኛ የሚጠበቅ ነገር አለ። ከእግዚአብሔር የሚጠበቀው ለክፉዎች ቅጣት አምጥቶ ቀጥቷቸው፣ ክፉዎችን አዋርዷቸው፣ በዛ ነገር ክፉዎች ተቀጥቶ ሲዋረዱ እግዚአብሔር ድል አግኝቶ ይከብራል። የጠላቶችን መውደቅ የእግዚአብሔርን መኖር እኛ እናውቃለን። ከዛ በኋላ የእግዚአብሔር የሆኑ ህዝቦች ሁሉ እግዚአብሔር ለህዝቦቹ ከዚያ በኋላ የመዋጋት ሳይሆን የምስጋና ጊዜ ያደርጋል። ሃሌሉያ! ለእግዚአብሔር ህዝቦች ታውቃላችሁ፣ ዘራቸውን እስራኤል ዘሩን ይዞ እያለቀሰ ሄደ ይላል። ሲመለስ ግን ነዶውን ይዞ እየዘመረ መጣ። አያችሁ፣ ተይዘን የተጨነቅነው፣ ታስረን የተጨነቅነው፣ ተቸግረን የተጨነቅነው። በእግዚአብሔር ጊዜ ግን ምን እንሆናለን? ከብረን ከብደን እየሳቅን እየተደሰትን እንመጣለን። አያችሁ፣ እግዚአብሔር እያለ ያለው በለቅሶ የዘራችሁትን በሳቅ ታጭዳላችሁ። ጠላት ያስለቀሳችሁን እኔ ጠላት ቀጣለሁ፣ እኔ ድልን አገኛለሁ። እናንተ ግን ለምስጋናና ለዝማሬ ትሆናላችሁ። የምትዋጉበት ወይ የምንዋጋበት ጊዜ ወይም የምናለቅስበት ጊዜ ሳይሆን የምስጋናን ዝማሬ የምንዘምርበት ዘመን ነው። ጠላት ምንም ይበል፣ ጻድቅ በምቹ ጊዜ ይጸልያል። የመከራ ጎርፍ በመጣ ጊዜ ሌላውን ጠርጎ እየወሰደ እሱን አያገኘውም። ለዚህ ነው ጠላት ኔትወርኩንም አየሩን ይኸውላችሁ፣ ይሄ ዓለም በብዙ system የተያዘ ነው። እቺ ዓለም በብዙ system የተያዘች ናት። እኛ እንደምናውቃል ቀላል አይደለም። ለእነሱ ሁሉ የጤፍ ታክል ነገር ለጠላት ትልቅ ድል ነው። ዛሬ በኢየሱስ ስም የጤፍም ታክል የምንም ታክል አያገኝም። እግዚአብሔር ዛሬ ጉልበቱን ይሰብራል። ጉልበቱን ሰብሮ ይቀጣዋል። ለምን እቀጣዋለሁ ያለው እግዚአብሔር ቃል ነው። እሰብረዋለሁ ያለው እግዚአብሔር ቃል ነው። ቀን ቆጥሮ መጥቷል። ዘመን ቆጥሮ መጥቷል። እግዚአብሔር ቀን ቆጥሮ ዘመን ቆጥሮ ከመጣ በዚህ ሰዓት የእግዚአብሔር ክንድ፣ የእግዚአብሔር እጅ፣ የእግዚአብሔር ሉዓላዊነት በሕይወታችሁ ከመጣ ድል ይሆናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር የሆነው ድል ዛሬ የሚያገኛችሁ ቀን ነው። ምን አለ እግዚአብሔር? በባህር ውስጥ ያለውን ዘንዶ ይገላል። በዚያ ቀን ለተወደደው የወህኒ ቦታ ተቀኙለት። ለምን የወህኒ ቦታ? አሁን ለዛ ሰው በተወደደው እድል ላገኘ እንደኔና እንደናንተ በክርስቶስ የእግዚአብሔር መንግስት ለሆነው የቅኔ ጊዜ ነው፣ የዝማሬ ጊዜ ነው፣ የምስጋና የእልልታ ጊዜ ነው። አብርሃም ብቻውን ጠራው አበዛሁት። አብርሃምን ብቻውን ጠራሁት አበዛሁት። ምስጋናንና ዝማሬ ተድላና እልልታን በቤቱ አደረኩ ይላል መጽሐፍ። ወዳጆች ሆይ በምንም ውስጥ ያላችሁ እግዚአብሔር ዛሬ እንዲህ ነው የሚያደርገው። ለብዙ እህት ወንድሞች ይህንን ነገር share አድርጉ፣ ይስሙ። ብዙዎች እኮ እግዚአብሔር ሊባርካቸው ሲመጣ ዞር ይላሉ። እኔ በጣም ይገርመኝ። ኢየሱስ ጌታ ነው። እናንተ ጽድቅን የምትከተሉ እግዚአብሔርን የምትሹ ስሙኝ። ከእርሱ የተቆፈረችበት ጉድጓድ ድንጋይ ከእርሱ የተቆፈረችበት ጉድጓድ ተመልከቱ። ወደ አባታችሁ ወደ አብርሃም ሂዱ፣ ወደ ወለደችው ወደ ሳራ ተመልከቱ። አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩት፣ አበዛሁትም። እግዚአብሔር ጽዮንን ያጽናናል። አያችሁ፣ እግዚአብሔር ሲመጣ አንደኛ ለማጽናናት ነው። እርግማን ቃል ይዞ አይመጣም። እግዚአብሔር አንደበቱ ቅዱስ ነው። እግዚአብሔር ቃሉ ቅዱስ ነው። ፍርድም ይሁን ኩነኔ ለጠላትም ሆነ ለወዳጅ የሚመጣው ለምንድን ነው? በምርጫው ነው። ዛሬ የኔና የእናንተ ምርጫ የናዝሬቱ ኢየሱስ ስለሆነ በእኔና በእናንተ ምርጫ ላይ ጣልቃ የገባው እጅ ይደርቃል፣ ይደርቃል። ለምን? እኛን መቅጣት የሚችለው እግዚአብሔር እንጂ ሰው አይደለም። በእኛ ላይ ስልጣን ያለው እግዚአብሔር እንጂ ሰው አይደለም። ሰዎች ግን በእኛ ድካም የሚሆን በሰይጣን ክፋት የሆነ ነገር በእኛ መውደቅ ላይ ስቋል፣ ተሳልቋል፣ ተደስቷል። ብዙ ነገሮችን አድርገዋል። አዎ አምነን ተጎድተናል። አምነን ሰጥተን፣ አምነን ቀርበን ጀምረን ብዙ ነገር አጥተናል። እናጣም ይሆናል ከዚህም በኋላ። ነገር ግን እኔ የምላችሁ እግዚአብሔር ዛሬ ጠላቶቻችሁን ወይ ክፉዎችን ይቀጣቸዋል። ከቀጣ በኋላ እግዚአብሔር በጠላት ኃይሉ ላይ ድልን ያገኛል። ከዛ በኋላ ሶስተኛ እንደነገርኳችሁ እግዚአብሔር ለሕዝቡ፣ እግዚአብሔር ለትውልዱ ለአብርሃም እንደሚናገር እንዲህ ይሆናል። ለሕዝቡ እግዚአብሔር ምን ተድላና ዝማሬ ያደርጋል ይልና ጽዮንን ያጽናናል፣ ምድረ በዳዋን እንደ ኤደን በረሃዋንም እንደ እግዚአብሔር ገነት ያደርጋል። ደስታ፣ ተድላ፣ ምስጋና፣ ዝማሬ፣ እልልታ ይገኝበታል። አያችሁ፣ ኧረ አሜን ይባላል። ክብር ለኢየሱስ ይሁን። ክርስቲያን ሰርቶ ብቻ አይደለም የሚኖረው፣ ለፍቶ ብቻ አይደለም የሚኖረው። እግዚአብሔር እስትንፋስ ጨምሮለት ነው። እግዚአብሔር ተምቹን ገስጾለት ነው። እግዚአብሔር ኩብኩባውን ገስጾለት ነው። እግዚአብሔር በሽታውን ገስጾለት ነው። እግዚአብሔር መንገዱን አቅንቶለት ነው። እግዚአብሔር ኃይሉ፣ ጉልበቱ፣ አቅሙ፣ ብርታቱ፣ ችሎቱ ሆኖለት ነው። ስለዚህ እንዲህ ሊሆን ሲመጣ ጠላት ሰልፍ ብዙ ያበዛል። ይህንን እረፍት የሰው ልጅ እንዳያገኝ፣ ይህን ደስታ የሰው ልጅ እንዳያገኝ፣ እንዲባክን። ማርታ ማርታ በብዙ ትባክኛለች። ማርታ ብዙ ምንም አልባከነችም እኮ፣ ለሱ እራት እየሰራች ቡና እያፈላች ነው። ነገር ግን አሁን የቡናና የሻይ ጊዜ የምግብና የመጠጥ ጊዜ አልነበረም። እሱ የሚሰማበት ጊዜ ነበር። ሃሌሉያ! ዛሬ ለእግዚአብሔር የሰጣችሁት ጊዜ ለመንግስት ለዘላለም ከሰጣችሁ እቺ አንድ ሰዓት ትበልጣለች። ለምን? ይሄ አንድ ሰዓት የዘላለም ህይወትን ወደ ዘላለም የሚያሳድግበት መንገድ ነው። ክብር ለኢየሱስ ይሁን። አንድ ሰዓት። የጌታ ስም ብሩክ ይሁን። መንፈስ ቅዱስ ይባረክ። አያችሁ። ስለዚህ እግዚአብሔር ለህዝቡ፣ እግዚአብሔር ለትውልዱ፣ እግዚአብሔር ለከተማው፣ እግዚአብሔር ለምድሩ ሲቀና ክፉን ይቀጣል፣ ድል ያገኛል። ለህዝቡ ግን የምስጋና የዝማሬ ድምፅ ይሆናል። ክብር ለኢየሱስ ይሁን። ለህዝቡ እንደዚህ ነው የሚሆነው። ዛሬ እግዚአብሔር ህዝቦች ሆይ፣ እዚህ ያለን እግዚአብሔር ህዝቦች እንስማ። እግዚአብሔር ተአምራዊ፣ እግዚአብሔር መለኮታዊ እጁን ይልክና ጣልቃ ያስገባና በእያንዳንዳችን ስም ላይ፣ በእያንዳንዳችን ነፍስ ላይ፣ በእያንዳንዳችን መንፈስ ላይ፣ በእያንዳንዳችን በሆነ ነገር ላይ የተጠቀለለው እባብ ይቆረጣል። የትኛው እባብ ሐሳብ የላከው፣ የትኛው እባብ በሽታ የላከው፣ የትኛው እባብ ክፉ ሰዎችን የላከው፣ የትኛው እባብ ስለኛ ቀን ከሌሊት የማይተኛ፣ ስማችንን ሊያጠፋ፣ ታሪካችንን ሊያጠፋ፣ የሆነ ነገራችንን ሊያበላሽ፣ ጥላሸት ሊቀባ፣ ጉድጓድ ሊቆፍር፣ መርዝ ሊያበላ ሊያጠጣ የተዘረጋች እጅ ዛሬ ለአንዴና ለመጨረሻ እግዚአብሔር ጠቅልሎ በእስራኤል ላይ ሟርት በያዕቆብ ላይ አስማት አይሰራም እንዳለ እዚህ ውስጥ ያላችሁ በእኔና በእናንተ ላይ የተዘረጋው የጠላት አጀንዳ ዛሬ ይበጠሳል። ለምን? እግዚአብሔር በምድር ላይ ያለውንም አጥፍቶታል። እግዚአብሔር በባህር ውስጥ ያለውንም ገሎታል። አያችሁ። ስለዚህ connection ኑ ዛሬ ቀጥላል። System ኡ ዛሬ ጸጥ ይላል። ኢየሱስ ጌታ ነው። ዛሬ እግዚአብሔር connection ኑን ፈቃዱን ጸጥ ዘጭ ያደርገዋል። ክብር ለመንፈስ ቅዱስ ይሁን። የእግዚአብሔር ስም ብሩክ ይሁን። ወዳጆች ሆይ፣ እግዚአብሔር ለሕዝቡ ሲራራ፣ እግዚአብሔር ለምድርቱ ሲራራ፣ እግዚአብሔር ለትውልድ ሲራራ ምንድን ነው የሚያደርገው? እግዚአብሔር ለሕዝቡ ይገለጣል። ለሕዝቡ ይገለጣል። ለምድር ይገለጣል። መንፈስ ቅዱስ ይባረክ። ሌላኛው አራተኛ እንዲህ ይላል፣ እኔ እግዚአብሔር ጠባቂ እሆናለሁ፣ አጠጣዋለሁ፣ ምንም በሌሊትና በቀን እጠብቀዋለሁ። ምን እያለ ነው? እኔ ሕዝቤን ምን አደርጋለሁ? ርስቱ ትሆናላችሁ፣ ርስት እንሆናለን። አንድ እግዚአብሔር ራሱ አንድ እረኛ በጎችን እንደሚጠብቅ፣ አንድ እረኛ ርስቱን እንደሚጠብቅ፣ ላሞቹን ከብቶቹን ጠብቆ አበላችኋለሁ፣ አጠጣችኋለሁ ነው የሚለው። እንከባከባችኋለሁ። እነዚህ ሰዎች እንከባከባችኋለሁ። ከእነዚህ ሰዎች በሚሻል በክርስቶስ ኢየሱስ የዘላለም መንግስት ለመውረስ እኔና እናንተ ሊንከባከበን ሊጠብቀን ቃል ገብቶ ልጁን የላከ አምላክ የእጁን አይነሳንም። አሜን በሉ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ለምን? በውሃ አጠገብ እንደተተከለች ፍሬዋንም በየጊዜ እንደምትሰጥ ፍሬዋ እንደማያቋርጥ ወራትን ቆጥሮ ፍሬ እንደሚሰጥ እንደዛ ዛፍ እንደዛ አትክልት እንደዛ ፍሬዋን እንደሚሰጥ አደርጋችኋለሁ። ለምን? እኛ የእግዚአብሔር ርስት ነን። የእግዚአብሔር ርስት ደግሞ የኛ ማለት ነው። አያችሁ፣ ለዚህ ነው አንዳንድ ጊዜ ግራ የገባን ነገር ሰው ሁሉ እውነት ይመስለናል፣ ሰው ሁሉ ውሸት ይመስለናል። ሰው ሁሉ የሆነ ግራ የገባን ነገር እግዚአብሔር እያጠራ እግዚአብሔር እያጠራ እግዚአብሔር እያጠራ እግዚአብሔር እያጠራ እየባረከ ያመጣል። ዛሬ በጌታ በኢየሱስም ይሄ ይሆናል። ለምን አልቆጣም? በእሾህና በኩርንችት ላይ በእኔ ላይ ምን ነው በተሰለፉ አንተ ሰልፉን አትሰለፍም፣ አንቺ ሰልፉን አትሰለፍም። ለምን? እግዚአብሔር ይሰለፋል፣ እግዚአብሔር ይዋጋል፣ እግዚአብሔር ያሸንፋል፣ እግዚአብሔር ይቀጣል፣ እግዚአብሔር ድሉን ይቀበላል። አንቺ ግን ምን ታደርጊያለሽ? ታመሰግኛለሽ፣ ትዘምሪያለሽ። ለዚህ ህዝብ እግዚአብሔር እንዲህ ነው እያለ ትዘምራላችሁ። ምን እያልሽ? ምስጋና እያልሽ፣ አደረገልኝ ታምር፣ አደረገልኝ ታምር እያልሽ። ሃሌሉያ። ተራራዬን ናደው፣ ሸለቆዬን ሞላው፣ ዘንዶውን ገደለው፣ እባቡን ቆረጠው፣ ግንጡን አቃጠለው እያልሽ ትዘምሪያለሽ። አያችሁ፣ ለዛ ሰው ተቀኙለት፣ ለዛ ሰው ዘምሩለት፣ ለዛ ሰው ተቀኙለት። ምንድን ነው የምንቀኘው? ምንድን ነው የምንዘምረው? ለዛ ሰው ምንድን ነው? ለዛ ሰው እግዚአብሔር ጠባቂ ሆኖ ከእንግዲህ በኋላ እግዚአብሔርን አልፎ የሚነካ የለም። እግዚአብሔርን አልፎ አይገልም። እግዚአብሔር ምንም ነገር በጌታ በኢየሱስም ዛሬ በዚህም በኢየሱስም ባረኳችሁ፣ በኢየሱስም ባረኳችሁ፣ በኢየሱስም ባረኳችሁ፣ በኢየሱስም ባረኳችሁ። እንዲህ አልኳችሁ፣ ዘራችሁን ባረኩ። እንዲህ አልኳችሁ፣ ደማችሁን ባረኩ፣ ስጋችሁን ባረኩ፣ መንፈሳችሁን ባረኩ፣ አእምሯችሁን ባረኩ። የነካችሁትን ሁሉ በክርስቶስ ክቡር ደም ባረኩ። በማይናወጠው በጸናው በረከት ባረኩ። በማይናወጠው ነፋስና አውሎ ነፋስ ማዕበልና ወጀብ በማይነካው በረከት በኢየሱስ ስም ባረኳችሁ። ስለዚህ እናንተ እያመሰገናችሁ መኖር ብቻ ነው አለ። እኔ ርስታችሁ፣ እኔ ጠባቂ ነኝ አይደለም መጽሐፍ ሲናገር እንደ በልዑል መጠጊያ። Wow! ይኸውላችሁ እኛ እኮ የልዑል መጠጊያ አይደለም አሁን ያለ ነው። በአዲስ ኪዳን እኮ ልዑልን ተጠግተን አይደለም። ልዑል በእኛ ውስጥ ነው ያለው። ልዑል በእኛ ውስጥ ነው ያለው። እግዚአብሔር በእኛ ውስጥ ነው ያለው። ስለዚህ ማወቅ የሚገባ ምንድን ነው? እግዚአብሔር ከኔ ጋር ካለ ማን ይቃወመኛል? የቱ ይከሰኛል? እግዚአብሔር ከኔ ጋር። አዎ፣ እግዚአብሔር ከኛ ጋር እንዳልነበረ ሊነግሩን የሚመጡ ብዙ ትውልዶች አሉ። ብዙ ሰው የራሳቸውን መንገድ፣ የራሳቸውን እውቀት፣ የራሳቸውን ዘዴ፣ የራሳቸውን ቴክኒክ፣ የራሳቸውን ታክቲክ አድርጎ በሀሳብ የሚጎዱን፣ በድርጊት የሚጎዱን፣ በልዩ ልዩ ልዩ ያለ እግዚአብሔር መጠጊያ የሆነ ሰው ግን፣ እግዚአብሔር አባቱና አምላኩ የሆነ ሰው ግን፣ እግዚአብሔር የወደደው ግን በማንም አይበለጥም፣ በማንም አይሸወድም። ከነርሱ ጋር ካለው ይልቅ ከኛ ጋር ያለው ይበልጣል። ሊጀምሩ ይችላሉ፣ ሳይጨርሷችሁ ትቀድማላችሁ። ሊጀምሩ ይችላሉ፣ ሀሳባቸውን ቀድማችሁ ታውቃላችሁ። ሊጠበቡባችሁ ይችላሉ፣ ቀድማችሁ ታፈርሳላችሁ። የተከሸነ ንግግር ይዞ ሲመጡ እምክ እምክ ይላል፣ አይሸትም። ለምን? እኛ በክርስቶስ ኢየሱስ የእግዚአብሔር የመዓዛ ሽታ ነን። ክብር ለኢየሱስ ይሁን። መንፈስ ቅዱስ ይባረክ። ይልና ብነሱ አለ እግዚአብሔር፣ ብነሱ አለ፣ ብነሱ አለ፣ በሰልፍ ብነሱ፣ እኔ ላይ ብነሱ አለ፣ ተራምጄ በአንድነት ባቃጠልኳቸው ነበር አለ። መነሳት አይችሉም። ከአንቺና ከኔ ጋር ሲከራከሩ የነበሩት፣ ከአንቺና ከአንተ ጋር፣ ከአንተና ከኔ ጋር ሲከራከሩ የነበሩት እግዚአብሔር ሲመጣ መግቢያ ያጣሉ። እግዚአብሔር ሲመጣ መውጫ ያጣሉ። ለምን? ይቀጣሉ፣ ይቀጣሉ። አያችሁ፣ አንድ ነገር ላስታውሳችሁ። በብሉይ ኪዳን በነቢዩ ኤልያስ ዘመን 450 የአጸድ 450 የበኣል ነቢያት ነበሩ። 400፣ 400፣ 850 ነቢያት ነበሩ። ኤልያስ እውነተኛ እስኪመጣ ነቢያቶች ነበሩ። ከገበታ የሚበሉ፣ የእግዚአብሔርን ሀሳብ ትቶ የሰውን ሀሳብ የሚያገሩ። ኤልያስ ሲመጣ ግን ሁሉም የት እንደገቡ። ዛሬ የኤልያስ አምላክ የአንቺ አምላክ ነው። ኤልያስ በአምላኩ ተማምኖ ነው። አንቺ ደግሞ የአንቺ አምላክ አለ። የኤልያስ አምላክ ከሰማይ መጥቶ ነው። የአንቺ አምላክ ከውስጥሽ ወጥቶ ነው የሚሰራው ዛሬ። የአዲስ ኪዳኑ አምላክ በክርስቶስ ኢየሱስ በእኛ ውስጥ ነው። የብሉይ ኪዳን እግዚአብሔር ግን መንፈስ ቅዱስ ከሰማይ መጥቶ ስራ ሰርቶ ነው የሚሄደው። አሁን ግን ለዘላለም የሚኖር፣ ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል። አጽናኙ መንፈስ ቅዱስ በውስጣችን አለ። አድራጊው ጌታ እግዚአብሔር በውስጣችን አለ። እንደኛ የታደለ ሰው የለም። ስለዚህ ዛሬ እግዚአብሔር ጠማማ ነገርሽን እያጣመመ፣ መንገድሽን እያጣመመ፣ economical፣ spiritual፣ academical፣ በህይወት፣ በኑሮ፣ በተስፋ፣ በጤና፣ በምንም ነገር ነገሮችን እያጣመመ ያለው፣ እየፈጠነ እየዘጋ ያለው፣ ጉቦ እየሰጠ እየዘጋ ያለው እግዚአብሔር ዛሬ ከከፍታው ላይ እንደሆነ ነገር ነቅሎ ይጥለዋል። እንክርዳድ ከስንዴ ውስጥ እንደሚነቀል ከኢትዮጵያ ቤተክርስቲያን አቅም ያሳጣሽ፣ ጉልበት ያሳጣ፣ ክብር ያሳጣ፣ ሞገስ የሆነ ነገር አንቆ ያዘ፣ የሆነ ነገር አስሮ ያዘ። ዲቦራ ስትነሳ ይኸውላችሁ ሲሳራ የሚባለውን ነገር ሰው ዲቦራ ስትነሳ እንዴት እንዳደረገች ታውቃላችሁ። እግዚአብሔር ተነሳ ማለት ጠላት ማለት አለቀለት ማለት ነው። በደንብ ስሙ። በሽታ አለቀለት ማለት ነው። ለምን? እግዚአብሔር ጠላትን በመቅጣት ይነሳል። ይነሳ እንጂ እሱ፣ ይነሳ እንጂ እሱ ሲነካ እግዚአብሔር አይችልም። አሁን በሀገራችሁ የሆነውን ነገር እያያችሁ ነው። እግዚአብሔር ለብዙ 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 ብዙ ከኔ የበለጠ መረጃውን ምኑም ምኑም አላችሁ። እኛ እንደ ሀገር እየጸለይን ነው። እግዚአብሔርን ከአንድ ዘፋኝ ጋር፣ ከአንድ ከሆነ ሰው ጋር አምጥቶ ለእግዚአብሔር የተሰጠው ቦታ የለውም። እዛ ቤት ዘፋኞች የሆነ ቁጥር አግኝተዋል። የሆነ የከበሩ ሰዎች፣ ሀብታሞች የሆነ ቁጥር አግኝተዋል። የሆነ ደረጃ አንደኛ፣ ሁለተኛ፣ ሶስተኛ ሲወጡ ዓለምን ፈጥሮ ለዓለም የሞተው ኢየሱስ ክርስቶስ ግን ዜሮ፣ አንድ ሰው አልተቀበለውም። አይደለ? አያችሁ፣ አንድ ሰው አልተቀበለውም። ወዳጆች ሆይ፣ አንድ ሰው ቢጠፋ እግዚአብሔር አልተከፋም። እግዚአብሔር አልተከፋም። እጁን ላከ። ገንዘብ ያድናል አያድንም? እውቀት ያድናል አያድንም? ሀብት ያድናል አያድንም? Luxury ቤት ያድናል አያድንም? መኪና ያድናል አያድንም? 400 ምናምን፣ 400 ምናምን እሳት አደጋ የሚያጠፉ ሄሊኮፕተሮች፣ አውሮፕላኖች ማጥፋት አልቻሉም። አያችሁ፣ እግዚአብሔር ቢፈልግ ዳመናን ወደ ላይ አድርጎ ዝናብ አድርጎ ቢልክ በአንድ ቀን ያጠፋል። ለእግዚአብሔር የሰከንድ ስራ ለሰው በዓመታት ላንዘጋ እንችላለን። ስለዚህ እግዚአብሔር ይምጣላችሁ ስል እግዚአብሔር መጥቶ አይዞሽ እሺ ብሎ ከንፈር መጥቶ አይደለም የሚሄደው። እግዚአብሔር ታሪክ ቀይሮ ይሄዳል ነው እያልኳችሁ ያለው። ለእግዚአብሔር ይህም በእግዚአብሔር ዓይን ቀላል ነው። 3 ቀን ሰው የተራበበት፣ የተጠማበት፣ ያለቀሰበት ጉዳይ ነቢያት ጋር ሲመጣ፣ ኤልሳ ጋር ሲመጣ ይህም በእግዚአብሔር ዓይን ቀላል ነው አለ። እግዚአብሔር እውነተኛ ቃል፣ እውነተኛ ነቢይ፣ እውነተኛ ስራ ያገኛችሁ እንጂ፣ እግዚአብሔር እውነተኛ ድምፅ ይስጣችሁ እንጂ ይህም በእግዚአብሔር ዓይን ቀላል ነው። ቀላል ነው። ዛሬ እንደ ሰማይ የራቀው፣ ዛሬ በቃ እኔም እንደ ሰው ይሆናለሁ፣ እኔም ሰው ሆኜ እኔም እንዲህ ያደርጋለሁ የምትሉ ነገር ያራቃችሁት እናንተ ናችሁ። ያራቅነው እኛ ነን። እግዚአብሔር ከመጣ ምናምን ነው። መከራችሁን እንዳለፈ ውሃ ለማሰብ እንኳን አትችሉም። ለማሰብ እንኳን አንችልም። ለምን? እግዚአብሔር መከራችንን እንዳለፈ ውሃ የሚያስረሳ አምላክ ነው። ስለዚህ ለሕዝበ እስራኤል፣ ለተመረጠው ሕዝብ፣ ለይሁዳ በዚህ ክፉ ዘመን እግዚአብሔር ምሕረት ሆኖ መጣ። እግዚአብሔር ይቅርታ ሆኖ መጣ። እግዚአብሔር ቸርነት ሆኖ መጣ። እግዚአብሔር wow! እግዚአብሔር ድንቅ አምላክ ነው። ስለዚህ እግዚአብሔር አንደኛ እንደነገርኳችሁ፣ አንደኛ እግዚአብሔር የክፉዎችን እጅና ክንድ በመምታት፣ የክፉዎችን ስራ በመምታት፣ እግዚአብሔር ክፉዎችን በመቅጣት ይገለጣል። ሁለተኛ የሚያይ ይፈራል፣ ያጠፋ ደግሞ ይደነግጣል። እነሱ እንዲፈሩ እንደናንተ ደግሞ እንድታፍሩ ነው የምለው። ጠላት ይፈራል፣ ይደነግጣል። እኛ ደግሞ እግዚአብሔርን ሰምተን እንድንፈራ እግዚአብሔር ይህንን መለኮታዊ ስራውን በእኔና በእናንተ ጀምሯል፣ ዛሬ ይፈጽማል። ለመንገዱ ፍለጋ የለውም። በር አታሳዩትም። እግዚአብሔር የብረት በር አያግደውም። እግዚአብሔር የብረት በር አያግደውም። ነገርኳችሁ። እግዚአብሔር ካሊፎርኒያ አሁን ያለውን እሳት ለማጥፋት እግዚአብሔር በአንዲት ቀን ዝናብ ማዝነብ ነው። ግን የአሜሪካ መንግስት ሁሉ ያለውን 400 ምናምን ሄሊኮፕተር እያዞረ ማጥፋት አልቻለም። የኔና የእናንተ ሚጢጢ በረከት ተው። እግዚአብሔር ልክ ይህንን ሌዋታን እባብና ጠማማውን ዘንዶ ሊቀጣ ከመጣ በችግሮቻችሁ ላይ እግዚአብሔር ይራመዳል። በመከራዎቻችን ላይ እግዚአብሔር ይራመዳል። ይህንን እግዚአብሔር በእግዚአብሔርነቱ እንድናውቀው እግዚአብሔር ግን ይፈልጋል። አባታዊ ክብሩን እንድንሰጠው። አባት ከሆንኩ መፈራት ወዴት አለ? ጌታ ከሆንኩ ስጦታ ወዴት አለ ይላል አይደል መጽሐፍ ቅዱስ ላይ። አባታዊ አሁን እኛ ሰው ነው እግዚአብሔር ነው የምንፈራው፣ ሰው ነው እግዚአብሔር የምናከብረው። ሰው ያያል እግዚአብሔር ያያል ነው የምንለው። እራሳችሁ check አድርጉ። ብዙ ጊዜ የሚጎዱን፣ የሚያታልሉን፣ የሚያጭበረብሩን ሰዎች ናቸው። ማን ነው ብላችሁ ስትሉ በቃ ገለጥም ይሁን በማጭበርበርም ይሁን በመበደርም ይሁን በማፍቀርም ይሁን ሁል ጊዜ የሚጎዱን ሰዎች ናቸው። ቀርበው በጌታ ስም coverage አድርገው። እግዚአብሔር ግን ከቀደመ እንኳን ሰው ጥዊት አይወጋህም። ለምን? እግዚአብሔር ዳዊትን ባለፈው ሳምንት ነግሬያችኋለሁ። ዳዊትን እግዚአብሔር ሲከልለው ከብዙ ነገር ነው የከለለው። ከብዙ ነገር ከለለው፣ ሸፈነው፣ ጋረደው፣ ከለለው። በቃ ቤቱ አስገብቶ ከግድግዳ ጋር አጣብቀዋለሁ ሲል፣ ቤት አይደለም ንጉስ ከፈለገ እኮ ንጉስ ነው። ከፈለገ እኮ አሳዶ ከጫካ አምጥቶ ቤቱ ማረድ ይችላል። እግዚአብሔር ስለሸፈነው ወታደር እንዲገል አይደለም። ራሴ ገደላለሁ እያለ ቤት እያመጣ ግድግዳ እየበሳ እግዚአብሔር ዞር እያደረገ አምጥቶ በላዩ ላይ አነገሰ። ዛሬ ዳጎን በገዛ ቤቱ የእግዚአብሔር ታቦት ጋር ተገዳድሮ በገዛ ቤቱ እጆቹ ተሰብሮ ወገቡ ዛሬ ጠላትሽ በገዛ እግርሽ ስር ዛሬ ይሰበራል። በእያንዳንዳችን እግር ስር። ለምን? እግዚአብሔር ስለ ሕዝቡ ይቀናል። ምናልባት ለጥቂት ጊዜ በልዩ ልዩ ፈተና፣ በልዩ ልዩ መከራ፣ በልዩ ልዩ ችግር፣ በልዩ ልዩ ድካም አልፈን ሊሆን ይችላል። እግዚአብሔር እንዲህ ብሎኛል። ዛሬ ሌዋታንን እባብ ጠማማውን ዘንዶ የሚውለበለው የሚሄደው የሚፈጥነውን እየተምዘገዘገ እየተወረወረ ቢሄደውን እየተወረወረ የሚዘረጋውን ዛሬ እግዚአብሔር አናቱን መጥቶ ያሰናብትልሃል። ለምን? ርስቱ ህዝቡ ነው። የእግዚአብሔር ርስት ህዝቡ ነው። የህዝቡ ርስት እግዚአብሔር ነው። እግዚአብሔር የሰራው ሁሉ ለህዝቡ ህዝቡ ነው። እግዚአብሔር መንፈስ ነው። ስለዚህ የእግዚአብሔር ታላቅነትና የእግዚአብሔር ታላቅ እጅ ዛሬ በቤቴ ይመጣል ሚል ብቻ አሜን በማለት ራሱንና ቤቱን ዛሬ ነፃ ያወጣል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። አምላክን አልፎ የሚወጋ፣ አምላክን አልፎ የሚከራከር ነገር የለም። ወገኖቼ ለክፉ ቀን ብር አይቀመጥም። ለክፉ ቀን ወዳጅ ኢየሱስ አለ። ለክፉ ቀን እኛ ለክፉ ቀን የክፉ ቀን ወዳጅ ብር አይደለም። የክፉ ቀን ወዳጅ ዘመድ አይደለም። እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። እግዚአብሔር ደግሞ በክፉም ይሁን በደግ ቀን እግዚአብሔር ወዳጅ ሆኖ መኖር ይፈልጋል። ማንም በእሱና በእኛ መካከል ጣልቃ እንዲገባ አይፈልግም። ዛሬ በኢየሱስ ክርስቶስ ፍርሃት ጣልቃ የገባ ፍርሃት ዛሬ የተመታ ይሁን። ድህነት የተመታ ይሁን። ማጣት የተመታ ይሁን። መርገም የተመታ ይሁን። የምድር ስብ በቀረላችሁ ዘመን የምድር ስብ ያገኛችሁ። ስብ፣ የምድር ስብ በቀረልን ጥቂት ዘመን ላይ ኢየሱስ ከመምጣቱ በፊት ሊሆን በምንኖርበት ኑሮ የእግዚአብሔር በረከት በኢየሱስም ያገኛል። በምድር ላይ በሰላም ለመኖር አለ እግዚአብሔር ጉልበቴ ማንም ይይዝ ዘንድ ስለማይችል በሰላም መኖር ከፈለጋችኋል፣ ሰይጣንን አልፈራም ካላችኋል እግዚአብሔር ከኔ ጋር ሰላምን ያድርጋል። ከኔ ጋር ሰላምን ያድርግ። በሰላም መኖር የሚፈልግ ሁሉ ከእግዚአብሔር ጋር ሰላምን ያድርግ። ለምን? የሰላም አምባሳደር አይደለም እግዚአብሔር፣ ራሱ ሰላም ነው። የሰላም አምባሳደሮች አገር ወክሎ የሰላምን እርግብ ቦርሳ ይዘው ኤርፖርት እየገቡ እርግብ ነው የሚወረወርላቸው ለማዳረዝ። ኢየሱስ የሰላም አምባሳደር ሳይሆን ራሱ ሰላም ነው። እኔ ሰላም ሰጪ ነው። ከማንም አይቀበልም። እሱ ሰላም ነው። ዛሬ የእግዚአብሔር ሰላም በልባችሁ ጽላት ላይ ይፈሳል። ዳጎን በገዛ መቅደሱ ተደፍቶ አንገቱ እንደተቆረጠ፣ በገዛ ተደፍቶ ውልቅልቁ እንደወጣ ዛሬ የጠላቶቻችሁ ክንድ ዛሬ ይመታል። እግዚአብሔር ምስክሬ ነው፣ ይመታል። እግዚአብሔር ምስክሬ ነው፣ ይመታል። እግዚአብሔር ምስክሬ ነው፣ ይመታል። እደግመዋለሁ፣ እግዚአብሔር ምስክሬ ነው፣ ይመታል። እደግመዋለሁ፣ እግዚአብሔር ምስክሬ ነው፣ ይመታል። እደግመዋለሁ፣ ከህይወትሽ ይመታል። እደግመዋለሁ፣ ከህይወት ይመታል። እደግመዋለሁ፣ ከዘመን ይመታል። ፍሬህን እየበላ፣ ዘርህን እየበላ፣ እያጨነገፈ፣ እየቀደመ፣ እየፈጠነ፣ እየቸኮለ ያለ የትኛውም አውሬ ዛሬ በክርስቶስ ኢየሱስም ዘመንህን፣ ህይወትን፣ ነፍስን፣ መንፈስን፣ ጤናን እየያዘ ከአንዱ ወጣው ስትል ሌላ በየፈረቃ በየዘዴ በቴክኒክ በታክቲክ እየፈጠነ ያለ ዛሬ በፈጣኑ በእግዚአብሔር ድምፅ ዛሬ ዶግ አመድ ይሆናል። አሜን በላይ። አይችልም፣ አይሰራም፣ አይችልም፣ አይንቀሳቀስም። አንተ የእግዚአብሔር ነህ። አንተ እግዚአብሔር ብቻ ነው መሆን የምትችለው። አንቺ መሆን የምትችለው እግዚአብሔር ብቻ ነው። የእግዚአብሔር ብቻ የምትሆኑትን ሰዎች ሊከላከል አይችልም። ዛሬ እናገራለሁ በናዝሬቱ በጌታ በኢየሱስ ክርስቶስም፣ አንተ እየለፋ ሌሎች መጥቶ እንዲበሉ ያደረገ አውሬ በእግዚአብሔር የቁጣ እሳት ይበላል። እኔ እየለፋው ሌሎች መጥቶ እንዲበሉ፣ ሌሎች መጥቶ እንዲዘርፉ፣ ለሌላ ጉልበታችንን፣ ለሌላ ወዛችንን፣ ለሌላ ላባችንን ብቻ የዘራነውን ያክል እንዳናጭድ፣ የሰራነውን ያክል እንዳንቀበል፣ እንዳንባረክ ተምች የሚልክ፣ ኩብኩባ የሚልክ፣ አንበጣ የሚልክ፣ ደጎብያ የሚልክ፣ ፀሐይ የሚልክ፣ ዋግ የሚልክ፣ እንክርዳድ የሚዘራ፣ አረም የሚዘራ ዛሬ በክርስቶስ ኢየሱስ ስም አንድ ነገር እላለሁ። ከስማችን ላይ፣ ከስምሽ ላይ፣ ከታሪኬ ላይ፣ ከታሪክሽ ላይ በእግዚአብሔር ድምፅ ይነቀላል። አንፈቅድለትም። እኔ አልፈቅድለትም፣ አልፈቅድለትም። ውበቴን ሊሸፍነው አይችልም።
አያችሁ፣ እግዚአብሔር ይኸውላችሁ ሰው በምርጫ የሚጸድቀው እግዚአብሔር የመረጠው ለታ ነው። አያችሁ፣ ያ ታቦት እኮ በሰው እኮ የተማረከ ታቦት ነው። እግዚአብሔር ያለ ቀን ግን ምን እንዳደረገው ታውቃላችሁ? ዳጎን ተብሎ ለዘመናት ሲመለክ የነበረ በገዛ መቅደሱ ላይ ደፋው። ዛሬ ጠላት በእግር ስር፣ በገዛ ዙፋኑ፣ በገዛ አገሩ፣ በገዛ ቤቱ፣ በገዛ ስልጣኑ ይደፋል። ለምን? እግዚአብሔር ለሕዝቡ ቀንቷል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። የነገስታት ንጉሥ ጌታ ነው። የጌቶች ጌታ ጌታ ነው። የአማልክቶች አምላክ ጌታ ነው። እሱ እግዚአብሔር ዛሬ ለበቀል በጠላት ኃይሉ ላይ ይነሳል። አሜን በሉ ለራሳችሁ። ክብር ለኢየሱስ ይሁን። ስሙ ይባረክ። ኢየሱስ ጌታ ነው። ዛሬ ጠላቶቻችን በገዛ መቅደሳቸው፣ በገዛ ቤታቸው፣ በገዛ ኑሯቸው ይፈርሳሉ ነው እያልኳቸው ያለሁት። መግቢያ መውጫ ያጣሉ ነው እያልኳቸው። እግዚአብሔርን ባለማወቅ እኮ ተጎዳን። እግዚአብሔር የሚመስለን እኮ፣ እግዚአብሔር እኮ የሚመስለን የሆነ ሰዎች የሚሰጡን እግዚአብሔር የለም እኮ እኛ ጋር። የተሰጠን እግዚአብሔር ነው ያለን። የዘላለም አምላክ ነው ያለን። አዎ፣ ስናገለግል እግዚአብሔር ከኛ ጋር ያገለግላል። ጥሩ ሰዎችን ሲያገኝ፣ ንጹህ ሰዎችን የሚያገኝ፣ ሀሳቡን የሚሰሙትን ሰዎችን ሲያገኝ፣ ፈቃዱ የሚያደርጉትን ሰዎች ሲያገኝ እግዚአብሔር አዎ ይጠቀማል። ልክ ነው። ነገር ግን እግዚአብሔር እኛን በልጅነት ክብር ደግሞ ከአገልግሎት በላይ ይፈልገናል። ከአገልግሎት በላይ ይፈልገናል። ከአገልግሎት በላይ። ዛሬ በገዛ መቅደሳቸው፣ በገዛ ቤታቸው ጠላቶች ይሸነፋሉ፣ ይሸነፋሉ። በገዛ ቤታቸው በለሁት፣ በለኋት፣ ሸወድኳት፣ ሸወድኩት፣ አላወቀችም፣ አላወቀም፣ ምንም አታመጣም፣ ምንም አያመጣም ያለው ዛሬ ይመጣበታል። ማን ነው ይመጣበት? የእስራኤል አምላክ እግዚአብሔር። Opportunity ተጠቅመው፣ ክፍተት አግኝተው፣ ወድቀን አግኝተው፣ ስተን አግኝተው የዛቱብን ጠላቶች በእግዚአብሔር የቁጣ አለንጋ ይገረፋሉ። ለምን? የኔን ውድቀት የአንቺን ውርደት እግዚአብሔር አይፈልግም። የኔን ውድቀት የአንተን ውርደት እግዚአብሔር አይፈልግም። ለምን? እግዚአብሔር ከኔ ጥፋት ይልቅ የኔን ኃጢአት የወሰደውን ልጁን ያህል። አዎ፣ ዛሬ እንድንመለስ ነው እግዚአብሔር እየተናገረ ያለው። እንመለሳለን። ከእግዚአብሔር የሚቀርብ ወዳጅ የለንም። አያችሁ፣ ክብር ለኢየሱስ ይሁን። ስለዚህ ከኔ ጋር ሰላምን ያድርግ፣ ከኔ ጋር ሰላምን ያድርግ። ሁለት ጊዜ ነው የምናገረው። ከኔ ጋር ሰላምን ያድርግ። ከእግዚአብሔር ጋር ሰላምን ያደረገ ሰው አይሸነፍም። ለምን? ያ ሰው እንዲህ ይሆናል። በሚመጣው ዘመን፣ ኢየሱስ ጌታ ነው። 6 ላይ ሰላምን ያድርግ፣ ሰላምን ያድርግ ካለ በኋላ እንዲህ የሚል ቃል አለ። በሚመጣ ዘመን፣ የሚመጣ ዘመን ለእናንተ መቼ ነው? 2025 አንደኛ ወራችን ነው ገና። በዚህ ዓመት እንዲህ ትሆናላችሁ። ሃሌሉያ። እንዲህ ያደርጋሉ አለ። ያዕቆብ ስር ይሰዳል። Means አትናወጭም፣ አትናወጥም። ማንም ቢገፋ አትወድቅም። ማንም ቢገፋሽ አትወድቅም። አያችሁ፣ በሚመጣው ዘመን ያዕቆብ ስር ይሰዳል። ስር ያልሰደደ ሰው ነፋስ ይጥለዋል። በቀደም ብለናል። አንድ ቤት በአንድ ሰፈር በአንድ ዲዛይን በአንድ ነገር ሊሰራ ይችላል። ይሰራል። በደንብ ተደርጎ ይሰራል። በደንብ በደንብ ይሰራል። ከዛ በኋላ የሚለየው በምን መሰላችሁ? ቤቱ አንድ ነው፣ መልኩ አንድ ነው፣ መስታወቱ አንድ ነው፣ በሩ አንድ ነው፣ ቀለሙ አንድ ነው፣ ቆርቆሮ አንድ ነው፣ አቀማመጡ አንድ ነው፣ site ኡ አንድ ነው። ነገር ግን ልዩነት የሚያመጣው ነፋስ ነው ወይ ዝናብ ነው። ዝናብ በመጣ ጊዜ ገፋው፣ ያ ቤት ግን ወደቀ ማለት እግዚአብሔር ያልመሰረተው የትኛውም ነገር የእግዚአብሔር ድምፅ እስኪመጣ ነው ከአንተ ጋር የሚታገለው። የእግዚአብሔር ትእዛዝ እስኪወጣ ነው ዛሬ የሚታገለው። ዛሬ ግን አንድ ነገር ለአንዳንዶቻችሁ በዚህ በቅዳሜ ዕለት ትእዛዝ ወጥቶላችኋል። የይለፍ ትእዛዝ፣ የመከናወን ትእዛዝ፣ የዓመታት የዘመናት ጥያቄ የመመለስ ትእዛዝ። አንዳንዶች እኮ በረከት ጥጋችን ጋር እንዳንገባ ጠላት ልንባረክ ሰኞ ልንባረክ እሁድ ነገራችን ይይዛል። ወይ በድካም ይይዛል፣ ወይ በብልጠት ይይዛል፣ ወይ በስድብ ይይዛል፣ ወይ በንግግር ይይዛል። ዛሬ ግን እግዚአብሔር እንዲህ ብሏል፣ ተራምጄበታለሁ። እግዚአብሔር ተናገረ፣ የማይሰማ አንበሳ ገሳ የማይፈራ ማን ነው? ተራምጄበታለሁ። በአንድ ላይ ሰብስቡልኝ፣ እንደ ጭድ ረግጬ፣ እንደ ጭራሮ አቃጥዬ፣ እንደ ድንጋይ ፈንቅዬ አልፍበታለሁ። Wow! ለምን እናንተ የምስጋና መዝሙር ብቻ መዘመር እንጂ ልትዋጉ አትችሉም። ከዚህ በኋላ ውጊያው የኔ ነው አለና አባቶቼ፣ ወንድሞቼ፣ እህቶቼ ውጊያው የእግዚአብሔር ነው። ሰልፉ የእግዚአብሔር ነው። ለተነኩት ለተዘረፉት የሚሟገት እግዚአብሔር ነው። እግዚአብሔር ነው። ለተነኩት የሚሟገት እግዚአብሔር ነው። አያችሁ፣ ዛሬ ልሟገትልሽ ዘንድ እግዚአብሔር መጥቷል። ልከራከርልሽ ዘንድ እግዚአብሔር ወርዷል። እግዚአብሔር በሰው ነው የሚናገረው። ይሄኛው መገለጥ አይደለም። ይሄ ቀጥታ live እያስተላለፍኩ ነው ከእግዚአብሔር የሰማሁትን ቀጥታ live ነው እየሰማችሁ ያለሁት። እግዚአብሔር እራመድበታለሁ ብሎኛል። እግዚአብሔር እናንተ እድል ስጡኝ፣ ፍቀዱልኝ፣ ፍቀዱልኝ፣ እድል ስጡኝ፣ ልራመድበት እያለ ነው እግዚአብሔር። ልስራበት፣ ልራመድበት፣ ልስራበት፣ ላሳርፋችሁ። ስለ ልጆቹ ተው፣ ስለ ባሎቻችሁ ተው፣ ስለ ስራችሁ ተው፣ እኔን አስቀድሙ። እኔ ልሂድና ከእንግዲህ በኋላ እንደ ድንኳን ከቦታ ወደ ቦታ አትነቃቀሉም። ምን ትላላችሁ? ትተከላላችሁ፣ ታፈራላችሁ፣ ትበዛላችሁ፣ ትከናወናላችሁ ነው እኮ እያለ ያለው እግዚአብሔር። Wow! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ጠብቀን ማናጠው ኢየሱስ፣ ምስጢርን ማንፈራው ኢየሱስ፣ ምስጢራችን ለሌላ የማያሳልፍ ኢየሱስ እንዲህ እያለ ነው፣ ኑ እረፉ፣ እናንተ አመስግኑ፣ እኔ ልስራ፣ እናንተ እጨዱ፣ እኔ ልዝራ፣ እናንተ ተመረቁ፣ እኔ ወዳጆቼ፣ እናንተ ተመረቁ፣ እኔ ልማርላችሁ። ኢየሱስ ጌታ ነው። እናንተ ተመረቁ፣ እኔ ልማርላችሁ፣ እኔ ጠላትን ላሽመድምድላችሁ፣ እናንተ ብሉ ጠጡ። ልጄን የሰጠኋችሁ እኔ እግዚአብሔር የእጄን አልነሳችሁም። ቅረቡኝ ወደ እኔ፣ ስሙኝ፣ እኔ ነኝ፣ ውደዱኝ፣ አባታችሁ ነኝ፣ አፍቅሩኝ፣ የፍቅር ጥግ ነኝ፣ አሽትቱኝ፣ መልካም መዓዛ ነኝ። ጆሮአችሁን ስጡ፣ ጥዑም ነገር ልናገራችሁ እኮ እያለ ያለው እዚህ ጋር ያዕቆብ ሆይ የተመረጥክ ነህ፣ የመረጥኩ እኔ ነኝ። ስር ትሰዳለህ፣ ነፋስ አያገኝህም፣ አውሎ ነፋስ አይጥልህም፣ ሰይጣን በፍርሃት አይጎዳህም። ስር ትሰዳለህ፣ የመጣ ሁሉ አይገልህም፣ ያገኘ ሁሉ አይዋጋህም። እስከ ዛሬ ድረስ ዳጎንን በገዛ ቤቱ ክንዱን ሰብሬ አንገቱን ሰብሬ ክብር እንዳገኘው በአንተም ላይ ክብር ላግኝ ፍቀድልኝ አለ። ያዕቆብ ፈቀደለት። ዛሬ እኔና እናንተም እንፈቅድለታለን፣ እንፈቅድለታለን። አዎ የሰው ስጋ ከባድ ነው። ራሳችሁን check አድርጉ። ራችሁ እንደሆነ የሚከበረው ወይ በጣም ተሳዳቢ ነው ወይ በጣም ውሸት ነው። እውነት በኢየሱስ ዘመንም እውነት ስትገፋ ኖራለች። እውነት ሁሌ ትገፋ ነው። እውነት በውስጣችሁ ካለ ሰው ይገፋችኋል። ስህተት ሌላ ነው፣ እውነት ሌላ ነው። ሰው ይሳሳታል፣ ይወድቃል፣ ይነሳል።
ለእውነት ስትታገሉ ክፉ ሰዎች ካገኟችሁ ይገሏችኋል። ዛሬ አንድ ነገር ላስመልጣችሁ። እግዚአብሔር እጃችሁን ከያዘ ውሸተኞች እናንተ ጋር ከመድረሳቸው በፊት ምን ይሆናሉ? ይቀልጣሉ፣ ይፈራሉ፣ ይደነግጣሉ። ኢየሱስ ስትሉ ይበተናሉ። ይሄ እኮ ነው። ውሸተኛ ቢሄድ አንድ ወር ነው፣ 2 ወር ነው፣ አንድ ሳምንት ነው፣ 5 ወር ነው፣ 6 ወር ይዋረዳል። ብቻ ምን ያስፈልጋል? ኢየሱስን አስቀድሙ። ይኸው ዘንዶ፣ እባቡ፣ ጠማማው፣ ተምዘግዛጊ፣ ሚሽለኮለክ ምን የሚያደርግ የቀጠለው ለተወሰነ ጊዜ እግዚአብሔር ሲመጣ አበቃለት። ዛሬ የትኛውን መከራ ዛሬ አበቃለት። ገና አልኩሽ እኮ እዛ ገና ሲመጣ ያፍራል። ያቅሻላ፣ ያቅሃላ። ከአንቺ ጋር ማን እንዳለ ያውቃል። ከአንተ ጋር ማን እንዳለ ስለለበሰ እንዳይመስልህ፣ ስለነዳ እንዳይመስልህ፣ ስለበላ ስለጠጣ አለኝ ብሎ ዳና ሞባይል የሆነ ቁልፍ የመኪና እንዲህ እንዲህ ይላል። ለመከላከል ብዙ ያደርጋል። ህሊና የራቀውን ሰው ግን ስጋ ምን ያደርጋል? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለሱ ይሁን። የአባቴ ብሩካን ቅዱሳን የእግዚአብሔር ሰዎች ዛሬ አንድ ነገር ልንገራችሁ። እግዚአብሔር በገዛ መቅደሱ ጠላትን ገልብጦ ላንተና ለቤት እግዚአብሔር ርስት ይሆናል። ያጨበጭ ምን ስር ይሰዳል፣ አይናወጥም። ለምን? ጠላት ተቀጥቷል። እግዚአብሔር ድል ወስዷል። እግዚአብሔር ምንም ነገር ቢሰራ ለልጆቹ ነው። የሁላችንም ጥያቄ ቢጠይቃችሁ ሁላችሁ የምትመልሱ ልጆች ያላችሁ የምትመልሱ ዞሮ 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 የምትለፉት ለማን ነው? ለልጆቻችሁ አይደል? እንግዲህ እግዚአብሔርም እየለፋ ያለው ለአንቺ ነው። እግዚአብሔር እየለፋ ያለው ለአንተ ነው። Real ስማኝ፣ real ስሙኝ፣ በእግዚአብሔር ይዣችኋለሁ ስሙኝ። አሁን ብዙዎቻችን ልጆችን ቦታ ላስይዝ ላስተምር፣ የእኛ አባቶችም እንዲህ ብሎ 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 አለፉ፣ እኛም እንዲህ ብለን ለማለፍ ነው። እግዚአብሔር ደግሞ የማያልፈውን ነገር ልስጥህ፣ የማያልፈውን ሕይወት ሰጥቻለሁ፣ በሚያልፈው ምድር ላይ አባት ልሁንህ እያለ አባት ልሁንልሽ፣ ከባል ወደ ልብሽ ልጠጋ፣ ከሚስት ወደ ልብህ ልጠጋ፣ ከብር ከወርቅ ይልቅ እኔን አንግሰኝ፣ እኔን አክብረኝ፣ እኔ ብርህ ልሁን፣ እኔ የሚያብለጨልጭ የኦፌር ወርቅ ልሁንልህ እኮ ነው እያለ ያለው። እስራኤል ተጠጋኝ፣ ልጅን የሰጠሁ ደግሞ በዚህ platform ያላችሁ እህት ወንድሞች፣ የተከበራችሁ የተወደዳችሁ፣ እግዚአብሔር ያከበራችሁ፣ በክርስቶስ ኢየሱስ ሰማያዊ መንግስት ያገኛችሁ፣ እግዚአብሔር በነገር ሁሉ ከፍ ያደረጋችሁ ስሙኝ፣ እግዚአብሔር ዛሬ ላክብራችሁ እያለ ነው። ነጭ ለብሶ ከተማ ከሚዞሩት ያለፈ ልባችሁ ነጭ ሆኖ እኔን አገልግሉኝ፣ እኔ ወድጃችኋለሁ፣ መርጫችኋለሁ፣ ከእጄ መዳፍ ማንም አይወስዳችሁም፣ አትፍሩ፣ አትናወጡ፣ የጠላትን አጀንዳ ላለመስማት ጸልዩ እያለ ነው እግዚአብሔር። ሃሌሉያ ሃሌሉያ፣ ስሙ ይባረክ። እስራኤል ያብባል። Wow! እስራኤል ምን ይሆናል? ያብባል፣ ያብባል፣ ያብባል። እስራኤል ያብባል። ይህ ህዝብ እኮ በጭቆናና በአፈና በባርነት እኮ የታወቀ ህዝብ እኮ ነው። መጣ አባት መጣ፣ አባት ተገኘ። ወዳጆች ዛሬ ልንገራችሁ፣ አባት እንደሌለው ልጅና አጥር እንደሌለው ቤት ደፋሪ የበዛው እግዚአብሔር እስኪመጣ ነው። ዛሬ ግን በእግዚአብሔር ጥበቃ ውስጥ፣ በእግዚአብሔር ከለላ ውስጥ፣ በእግዚአብሔር ሕልውና ውስጥ፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ትገቢያለሽ። ሊነካሽ የመጣው ይነካል፣ ሊነካ የመጣው ይነካል። ለምን? አባቴና አምላኬ ልዑል እግዚአብሔር ወደደኝ፣ አከበረኝ። ብቻዬን ብቻውን ነው ብሎ ሲመጡ መልአኮቹ መጡ። አገኘነው ሲሉ ከበቡን፣ ገደልኩ ሲሉ ደረሱልን፣ ቀደምኩ ሲሉ ተምዘገዘጉና ቀደሙ። እግዚአብሔርን የሚቀድም ጠላት የለም። እስራኤል ያብባል፣ እስራኤል ያብባል። ስር ሰዷል፣ ቡቃያው ወጥቷል። ለፍሬ ዘመን የፍሬ ዘመኔ ነው የሚል ብቻ አሜን ይበል። የፍሬ ዘመኔ ነው። 2025 ተቀጥሬ ብቻ ሳይሆን ቀጥሬ የሚያሰራበት ዘመን ነው የሚል ከየት ወደየት እንዴት እሱ ስጋዊ አስተሳሰብ ነው። እግዚአብሔር ነገርኳችሁ እኮ እግዚአብሔር ቅድም ነገርኳችሁ። ካሊፎርኒያ ለዓለም ዜና የሆነችው የእናንተ ሀገር ያለው እግዚአብሔር ዝናቡን ቢያዘንብ ብላችሁ አስቡ። ሳምንት ይሁን ወር፣ አሁን እሳቱ ቀጥሏል አይደል? እግዚአብሔር ቢያዘንብ ይቀጥላል።
በአንድ ቀን ይቆማል። ለትልቅ ችግር ለሀገር፣ ለትንሽ ችግር ለሰው፣ ለግልም ጉዳይ እግዚአብሔር ሲጠየቅ ሲመጣ መፍትሄው ፍቱን ነው። እፎይ እሰይ ያሰኛል። ይሄ platform ከስንት ነገር እየጠበቀን እንደሆነ ታውቃላችሁ። ይህን ቃል እየሰማን እኮ ነው ከተቀጠረብን እግዚአብሔር እያስመለጠን። አገኘዋ ስል እግዚአብሔር ዞር እያደረገ፣ አገኘዋ ስል እግዚአብሔር ዞር እያደረገ ዛሬን አድርሶናል። ለነገም እሱ ታማኝ ነው። አያገኘንም፣ ወድቆ ግን እናያለን። ለምን? በአጠገብሽ በቀኝ 10,000 ይወድቃሉ። አንተ አልፈ ነው የምታየው። ለምን? እንዳትፈራ እግዚአብሔር መውደቃቸውን ካለፍክ በኋላ ዞር ብሎ ነው የምታየው። ዛሬ ልመርቃችሁ፣ ጠላቶቻችሁ እንደወደቁ በወሬ ትሰማላችሁ። እግዚአብሔር እድል ሰጥቷቸው ነው አንመለስ ብሎ ነው። እኛ ማንንም አንረግምም። እድል ሰጥቷቸው ነው አንመለስ ብሏል። ብዙ ጊዜ ተዘልፎ አንገቱን ያደነደነ ይሰበራል። ቀናቸው ደርሷል። እግዚአብሔር ይህን ቃል ከተናገረኝ ይሰበራል። ለምን? እኛ ጠላት ማለት እኮ ሰው አይደለም፣ የሰይጣን ስራ አስኪያጆች። እስራኤልስ ግስ ምንድን ነው የሚሆነው? ማመስገን፣ እግዚአብሔርን ማክበር፣ ማጨብጨብ። ሃሌሉያ! ያብባል፣ ይጨበጭብማል። አያችሁ፣ ቅጠሉ ቅጠልን ይመታል፣ ያጨበጭባልም ይጨበጭባልም። ወዲህና ወዲህ ትመጫለሽ፣ ወደ ቀኝ ትሰፋያለሽ፣ ወደ ግራ፣ ወደፊት፣ ወደ ኋላ፣ ወደ ላይ፣ ወደ ታች፣ መሀል ግን ታጨበጭባለሽ። ይጨበጭብማል፣ ወደ ጎን ትነካከለሽ። አንድ አይነት ድምፅ አይደለም የሚተው። አንድ ሰው እያጨበጨበ የአገር ድምፅ ነው የሚሰማው፣ የምስጋና ድምፅ ነው የሚሰማው። ሃሌሉያ! Wow! አንቺ እኮ ነሽ የምታጨበጭቡ። ስታጨበጭቢ እንዲህ ስታረግ ቀኝ ያለውን ትነካለሽ፣ ግራ ያለውን ትነካለሽ፣ ፊት ሆነ አይታችኋል። የሆነ ነገር ሲነካ፣ የሆነ ነገር ሰንሰለት ሲነካ ሁሉም እንደሚናወጥ ሰፈርሽ በምስጋና ይናወጣል፣ በእልልታ ይናወጣል። አስገራሚ ነገር ይሆናል። አስደናቂ ነገር ይሆናል። አይታችሁ የሆነ ነገር እንደዚህ ነክታችሁ እስከታች ድምፅ የሚያሰማ የምስጋናሽ ድምፅ ከምድር እስከ ምድር ጫፍ ይሰማል። የምስጋና ድምፅ ከምድር እስከ ያጨበጭባል፣ በመነካካት ይጨበጭባል። ኢየሱስ ጌታ ነው። አንዱ ኪያችሁ ሲነካ አምስቱም chord ኡ ይነካል፣ ሰፈሩ ይነካል፣ መንደሩ ይነካል፣ አካባቢ ይነካል። ሽታ ይወጣል፣ ጠረን ይወጣል። ለዚህ ነው ዳዊት ምን አለ? Wow አለ፣ ያስጨነቀኝ ለመልካም ሆነ። አያችሁ ጭንቃችሁ፣ ይሄን ጭንቅ የምትወዱበትና ይሄ ጭንቅ ትምህርት ቤት እንደሆነ የምታውቁበት ቀን እኮ ነገ ነው እያልኳችሁ ነው። ነገ ይሁን ነው እያልኳችሁ ነው። መንገድ ላይ የምስጋና፣ መንገድ ላይ ስጦታ ይዞ ይመጣል። መንገድ ላይ ምስጋና አለ። ለምን 2025ን እንደ እንጀራ እግዚአብሔር ቆርሶ እንደ ዳቦ እንደ እንጀራ ከፍሎ ጠቅልሎ እንድንበላ ሰጥቶናል። ለምን ሌዋታኑ እባብ ጠማማው ዘንዶ በብርቱ ብረት በትር ይቀጠቀጣል። ባህር ላይ ያለው ዘንዶ ደግሞ ተገሏል። እንዲህ ነው ብለው የዘንዶውን ራሶች ትቀጠቅጣለህ፣ የእባቦችን ራስ ትቆርጣለህ፣ ለኢትዮጵያ ሕዝብ ምግብ ትሰጣለህ። መዝሙር 74 መጽሐፍ ነው፣ ለእኔ አይደለም። መዝሙር 74 ይጨበጭባል። ከዛ በኋላ አንተ ዜግነት የአንድ ሀገር ዜጋ ነህ፣ የአንድ ሀገር ዜጋ ነኝ። ጭብጨባው እንደነገርኩ በቃ ምንድን ነው ሀረግ አለው፣ እንደ ቴሌ ኔትወርክ፣ እንደ መብራት ኔትወርክ ይልና በፍሬያቸው የዓለምን ፊት ይሞላሉ። ዋ ጄባሃዲና በፍሬያቸው የዓለምን ፊት ይሞላሉ። በፍሬ ዘንድሮ እሞላለሁ የሚል አሜን ይበል። ያችን ቦታ አነብና እንጨርሳለን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን።
ዛሬ የሰራዊት አምላክ ልዑል እግዚአብሔር በሕይወታችን እንግዳና ታላቅ ነገር ያደርጋል። አትጠራጠሩ፣ ያደርጋል። ኢየሱስ ጌታ ነው። የዘንዶንም ራስ ትቀጠቅጣለህ። ለኢትዮጵያ ሕዝብ የኢትዮጵያ ሕዝብ በረከት የት ነው ያለው? ዘንዶ ላይ በመተት፣ በአስማት፣ በድግምት፣ በጥንቆላ፣ በሞራ ገላጭነት በዘመናት መካከል አስሮ ገንዞ ያስቀመጡት በኢየሱስ ክርስቶስ እኔና አንተ ስንገለጥ የነሱ ነገር እየተዋረደ፣ እየደገሙ፣ እየመተቱ፣ እየሟረቱ ያስቀመጡት በእግዚአብሔር ስም ሲመታ የሚቀለበው ዘንዶ በባህር ሲመታ ምድር ፍሬዋን ትሰጣለች። ምድር ፍሬዋን ትሰጣለች። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። መዝሙረ ዳዊት ያለውን ቃል አነባለሁ። ክብር ለኢየሱስ ይሁን። መንፈስ ቅዱስ ይባረክ። 74:14 እንዲህ ይላል፣ አንተም አለ፣ ስሙኝ፣ እንዲህ ይላል፣ አንተም የባህሩን ኃይል አጸና፣ አንተም የእባቡን ራሶች በውሃ ውስጥ ሰበርህ፣ አንተም የዘንዶውን ራሶች ቀጠቀጥህ፣ ለኢትዮጵያ ሰዎችም ምግባቸውን ሰጠሃቸው። ዛሬ የሚቀጠቀጥ አለ ምን ይህን ነው። ሲመለክ ቅቤ ሲጠጣ፣ ሲመለክ ዛፍ ቅቤ ሲቀባ፣ ሲመለክ የነበረ ዛሬ እግዚአብሔር ከከፍታው ላይ ይመታዋል። ዛሬ አማልክቶች በሚያመልኳቸው ሰዎች ፊት ሞገስ ያጣሉ። ሞገስ ያጣሉ። ሞገስ ያጣሉ። አሜን በሉኝ። ሞገስ፣ ሞገስ፣ ሞገስ በተሸከሟቸው ሰዎች ፊት ሞገስ ያጣሉ። በሚያጣጥሏቸው ሰዎች ፊት ሞገስ ያጣሉ። ተቀባይነት ያጣሉ። ተቀባይነት ያጣሉ። ገለባ ይሆናሉ። ገለባ፣ ገለባ፣ የሚቃጠል ገለባ ይሆናሉ። በቃ ችብልብልብልብል ብሎ ነው የሚጠፉት። አያችሁ፣ ትናንትና በተገፋችሁበት ቤት እግዚአብሔር ሞገስ የሚያመጣው ይህን ጸሎት፣ ይህን ድምፅ እስኪሰሙ የጠበቀ ነገር አለ። እግዚአብሔር ይህን ድምፅ ከሰማችሁ ቀን በኋላ የሆነ ኃይላችሁ ይታደሳል። የሆነ የማታውቁት ኃይል ይመጣል። የማታውቁት ክብር ይመጣል። በቃ ያሰራችሁት ነገር ትናንትና በርትታችሁ ወጣለሁ ብላችሁ ትንሽ ተፍተፍ ብላችሁ ወደኋላ ያሰራችሁ ገመድ ይበጠሳል። ተወርውራችሁ ተምዘግዝጋችሁ ወደ ማዶ ትደርሳላችሁ። ኢየሱስ ጌታ ነው። ሞገስ ያሳጣችሁ ዛሬ ይመታል። አይላችሁ አንድ ነገር ነግራችሁ ወደ ልጨርስ ሀሳቤ። እንዲህ አለ፣ አንተም የምንጮችና ፈሳሾችን ሰነጠቅህ፣ አንተ ሁል ጊዜ የሚፈሱትን ወንዞችን አደረቀ ያለ። ለጠላት ይደርቅበታል፣ ለአንቺ ግን ይፈልቅልሻል፣ ይፈልቅልናል። የሰው ያልቃል፣ የእግዚአብሔር ግን ይዘልቃል። አያችሁ፣ ስለ ሞገስ አንድ ነገር ነግሬያችሁ ልጨርስ። ኢየሱስ ጌታ ነው። ዛሬ ጥቂት ስለምንነጋገር ለምን እግዚአብሔር ቁልፍ ይዞ ነው የመጣው። እሰብራለሁ ብሏል፣ እግዚአብሔር አይዋሽም። አደርጋለሁ ብሏል፣ እግዚአብሔር አይዋሽም። ማሙሽን ለማሳቅ እግዚአብሔር አንድም ቀን አስቦ አያውቅም። ሁላችንም በልጅነት መብት በአባትነት ክብር ልናከብረው የልጅነት መብት ሊሰጠን አምላክ ታማኝ ነው። ክብር ለኢየሱስ ይሁን። እግዚአብሔርን እኛ አሳንሰን እንጂ የእኛ አምላክ እኮ የሚያንስ አይደለም። ጀግና እኮ ነው። ስለ ሞገስ ልንገራችሁና ልጨርስ። እግዚአብሔር ሞገስ ሲሆን፣ እግዚአብሔር ክብር ሲሆን፣ ሁልጊዜ አስቴር መጽሐፍ ምንለውን እስቲ እናስብ። አስቴር 1 ዓመት 6 ወር በዕጣን በከርቤ በምን በምን እየታሸች እንደ ሌሎች 400 እና 500 ሴቶች ከርማ ነበር። የመጀመሪያ ዙር ገብታለች፣ እንደማንም ገብታ ወጣች፣ አድራ ወጣች። ሁለተኛ ዙር ግን ባልተፈቀደ ጊዜ ስትገባ እግዚአብሔርንና መጀመሪያ ውበቷንና ምርጫ ይዛ ነው የገባችው፣ የእግዚአብሔር ሴትን ብትሆን። ሁለተኛ ጊዜ ግን ማን ይዛ እንደገባች ታውቃላችሁ? 3 ቀን ጾማ ጸልያ እሷና መንፈስ ቅዱስ ነው የገቡት። ያልወጣችሁ ለዛ ነው። ዘንድሮ እየገባችሁ እየወጣችሁ እየገባችሁ እየወጣችሁ የነበረው ነገር በእግዚአብሔር ሞገስ ትጸናላችሁ፣ ትተከላላችሁ፣ ታፈራላችሁ፣ ታብባላችሁ፣ ታጨበጭባላችሁ። የእናንተ ነገር የኔ ነገር በዓለም አደባባይ ላይ ይወጣል። ወደንም ጠላንም የሚጠብቀን ክብር ይሄ ነው። ወደንም ጠላንም፣ ሰማንም አልሰማንም፣ ብቻ እኛ እናስቀር እንጂ ሊነጋ ብዙ ውጊያ፣ ሰልፍ፣ ጦርነት ይኑር እንጂ ወደድክም ጠላህም በቀሪ ዘመን እግዚአብሔር የሚያደርገው ይህንን ነው። እኛ እኮ አልጀዚራ አይደለም የምናየው፣ CNN አይደለም፣ ቢቢሲ አይደለም የምናየው። እኛ ዜናችን ከላይ ከእግዚአብሔር ፊት ከእግዚአብሔር ዘንድ ነው። ከላይ ከእግዚአብሔር ከፈጣሪ ጭው ባለ ደረቅ ምድረ በዳ ላይ ዝናብ ከሚያዘንብ፣ ከአሳ ውስጥ ገንዘብ ከሚያወጣ፣ በቁራ ስጋ የሚልክ እግዚአብሔርን ዘመን አልቀየረውም። እግዚአብሔር ዘላለማዊ እንጂ ዘመናዊ አይደለም። የትኛውም እውቀት እግዚአብሔርን ከሰማይ በታች ያለ እውቀት ዘመናዊ ሊያደርገው አይችልም። እግዚአብሔር ከዘመናት በፊት ዘመንን ቀድሞ የሚያውቅ አምላክ ነው። ያ አምላክ እንዲህ እያለ ነው። ዛሬ ላንብብና ለጨርስ። በዚያን ቀን እግዚአብሔር ሌዋታንን፣ ፈጣኑን ሌዋታንን፣ ጠማማውን እባብ ሌዋታንን በጠንካራ በታላቅ በብረት ሰይፍ ይቀጣዋል። ቃሉ ነው፣ ይቀጣዋል። በባህር ውስጥ ያለው ቅድም እግዚአብሔር ይገለዋል ያለው በባህር ውስጥ ያለውን ዘንዶ ይገለዋል፣ ይገለዋል። በዛን ቀን ለተወደደው የወህኒ ቤት ተቀኙለት። የወህኒ ቦታ ምንድን ነው የምንቀኘው? እግዚአብሔር ድል አድርጓል ብለን ለመዋጋት ሳይሆን ለምስጋና እንቁም። ለመቀበል ሳይሆን ለመስጠት እንቁም። ለመብላት ሳይሆን ለመዝራት። ክርስቲያን የሚያጭደው የዘራውን ነው። ምንድን ነው የዘራ ነው? አሁን እየበላን ያለ ነው ትንሽም ይሁን ትልቅ፣ አምና የዘራ ካቻምና የዘራ የዛሬ 5 6 ዓመት ነው። ዘንድሮ የፈጠነ እንዘራለን፣ የፈጠነ ይበቅላል፣ እሱ መልካም ይሆናል። ስለ ገንዘብ ብቻ እያልኳችሁ እንዳይመስላችሁ፣ ስለ ገንዘብ አይደለም እየነገርኳችሁ፣ አገልግሎት ሊሆን ይችላል። መልካምን ነገር እንዘራለን፣ እግዚአብሔር መልሶ ይሰጠናል። ኢየሱስ ጌታ ነው። በጸሎት በምልጃ ከምስጋና ጋር ለእግዚአብሔር የምናደርገውን ስናደርግ እግዚአብሔር ምን ይላል? መልሶ ይከፍለናል። አንድ ቦታ ላይ ምን ይላል? ዳቦን በውሃ ላይ ጣለው፣ ከረዥም ጊዜ በኋላ ታገኘዋለህ። ወንድም እህቴ፣ ትልቅ ፕሮፌሰሮች፣ ፕሮፌሰር፣ ዶክተር፣ ሌሎች ሌሎችም አላችሁ። በጣም እግዚአብሔር ይባረካችሁ። የምንሰማው ቃል ፈጣሪ ነው እያልኳችሁ ነው ያለው። እናንተ ባላችሁበት ለአገር መድኃኒት ናችሁ፣ ለሕዝብ መድኃኒት ናችሁ። ፕሮፌሰር በምታስተምረው፣ ዶክተር በምታክሙ፣ ሌሎቹ በሚሰሩት፣ ብዙዎቻችሁ ብዙ ምን እንደሚሰሩ ስለማላውቅ አያችሁ፣ እያንዳንዱ በቦታው መድኃኒት ነው አይደለ? እግዚአብሔር ደግሞ ለእኔና ለእናንተ ከዚህ ይልቅ በሚያስፈልገን ነገር ሁሉ አባት ነው። እኛ በእኛ አቅም ለሰው ለብዙዎች መድኃኒት ሆነናል። ለብዙዎች የእውቀት መድኃኒት ሆነናል። ለብዙዎች የበሽታ መድኃኒት ሆነናል። ለብዙዎች ይሄ ሁሉስ እኛ በእኛ አቅም እንኳን እንዲህ ከሆንን የእግዚአብሔር አቅም ሲጨመር እንግዲህ የሚመጣውን ሊነግራችሁ አልችልም። ክብሩ ለኢየሱስ ይሁን። እግዚአብሔር እኔ እመጣለሁ እናንተ ታመሰግናላችሁ ነው ያለን እኮ። እንዲህ ይላል፣ ሕዝቤ ያመሰግነኛል። ከእንግዲህ በኋላ ሕዝቤ የሚያለቅስበት ጊዜ አበቃ፣ አከተመ፣ አለቀ። መንፈስ ቅዱስ ለዘላለም ይባረክ። ሃሌሉያ። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች እግዚአብሔር ነገራችሁን እንዲህ አድርጓል። እርስታችሁን እግዚአብሔር ወደ ቤታችሁ መልሷል። ቀንበርን እግዚአብሔር ሰብሯል። ጨለማን እግዚአብሔር ገፏል። አዋጅን እግዚአብሔር ገልብጧል። ሞትን እግዚአብሔር ሽሯል። ብርሃን ሆኗል። አባት እግዚአብሔር ይህን ቃል በክርስቶስ ኢየሱስ ደም በኩል ባርከ ቀድሰ በሕይወታችን በልባችን ጽላት ላይ በመንፈሳችን ይታተም። የተናገርከውን የሚነጥቅ ነጣቂ፣ የመንግስትን ቃል ሊነጥቅ የወጣ፣ የከበረውን ቃል ሊነጥቅ የወጣ በጌታ በኢየሱስ ስም ለአንዴና ለሁለት ለዘላለም ሞገስ ይጣ፣ ተቀባይነት ይጣ፣ ተዋርዶ ይውጣ፣ ከስሮ ይውጣ። ከወንድሞቼ ከእህቶቼ ስም፣ ከአባቶቼ ከእናቶቼ ስም ታሪክ ህይወት ልጆቻቸው ላይ ዛሬ ቀን በአሜሪካ ነገር፣ ካናዳ ባሉት በሰዓታቸው፣ ኢትዮጵያ ባሉት በሰዓታቸው፣ በእያንዳንዱ ሀገር ላይ ያሉት በሰዓታቸው፣ ሳውዝ አፍሪካን ባሉት በሰዓታቸው ከዚህ ቀን ጀምሮ ጠላት ከቤታቸው ተዋርዶ ሞገስ አጥቶ ተሰዶ አፍሮ ከስሮ በኢየሱስ የስም ጉልበት የያዘውን ለቆ፣ ያሰረውን ፈቶ፣ የደበቀውን መልሶ ይውጣ። ለዚህ ህዝብ ድል ይሁን። ለዚህ ህዝብ ክብር ይሁን። ለዚህ ህዝብ ሞገስ ይሁን። ህዝብ ለተፈጠረበት ዓላማ የሚቆምበት ቀን፣ የሚቆምበት ምሽት፣ የሚቆምበት የሚነቃበት ቀን ይሁን። እንወድሃለን፣ እናከብርሃለን። ይህን ቃል ስላሰማህን ሰማይና ምድር እኛን ወክሎ አንደበት ያለ ሁሉ ያክብርህ። ሕያው ምስጋና፣ ቅዱስ አምልኮት ለአንተ ብቻ ይሁን። ስላዘጋጀልን ክብር፣ ስላዘጋጀልን ጥበቃ፣ ስላዘጋጀልን በረከት ስምህ ይባረክ። እንወድሃለን፣ እናከብርሃለን። ክብሩን አንተ ውሰድ፣ ጥቅሙ ለእኛ ለልጆች ይሁን። እኛ ልናመሰግን አንተ ልትመሰገን፣ እኛ ልንባረክ አንተ ልትባርክ፣ ጠላቶቻችን ልትቀጣ፣ በጠላቶች ላይ ደግሞ ኃይል ድል ልትቀናጅ ስለመጣ እናመሰግናለን። ይህ ህዝብ የተባረከ ነውና የተባረከው ህዝብ በበረከት ይገኝ። እወድሃለሁ። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ አሜን።